ሰላም ውዶቼ፣ እንዴት ናችሁ? ሁሉ ሰላም ነው? ሁሉ አማን። እንግዲህ ዛሬ ይዘንላችሁ የቀረብነው አንዳንድ ሰዎች ሲሳደቡ ለምን አይቆረቁራቸውም በሚል ርዕሰ ጉዳይ ላይ የተለያዩ መረጃዎችን ለእናንተ ይዘን ቀርበናል። አንዳንድ ሰዎች የስድብ ቃል ካፋቸው ሲወጣ የማይቆረቁራቸው በሌላው ላይ የሚያደርሱት ጉዳት ፈጽሞ የማይሰማቸው ናቸው። ምክንያታቸው ምን ይሆን? መሳደቢያ አይደለም፣ እውነት መናገሬ ነው። እውነት በመናገሬ ሊደነቅ ይገባል። ሌባውን ሌባ ማለት፣ ንጽህናውን ሳይጠብቅ የሚሸተውን ቆሻሻ ግም ማለቴ መሳደቤ ሳይሆን እውነቱን መናገሬ ነው። ሰዎች እውነቱን ሲነገራቸው አይወዱም በማለት ይከራከራሉ። ክርክራቸው ተቀባይነት እንዲያገኝ ምሳሌ የሚሰጡት ኢየሱስ ፈሪሳውያንን የእባብ ልጆች፣ የተለሰናችሁ መቃብሮች፣ ግብዞች ብሎ ይሰድባቸው ነበረ የሚለውን የመጽሐፍ ቅዱስ ቃል ነው። ኢየሱስ ግን እነዚህን ቃሎች የተጠቀመበት ምክንያት የተለየ ነው። በመስቀል ላይ ሲሰቅሉት፣ በሚስማር ሲቸነክሩት፣ ሲደበድቡት፣ በጥፊ ሲመቱት፣ ምራቃቸውን ሲተፉበት፣ የእሾህ አክሊል ሲደፉበት፣ የለበሰውን ገፈው በመውሰድ በልብሱ ቁማር ሲጣጣሉበት፣ ጦር ወርውረው ጎኑን ሲወጉት አልተሳደበም። በመሳደብ ፈንታ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነበር የጸለየው። በጣም በሚገርም ሁኔታ እነዚህ ሰዎች ወይንም በሌላ አገላለጥ እነርሱ የሚሳደቡት ከአፋቸው እንደ ጦር የሚዋጋ ቃል የሚወረውሩት ስለ ጽድቅ ሲሉ ሳይሆን ለምን አልቀደምኩም፣ ለምን የኔ ፍላጎት አልተሟላም ለማለት የተመኘሁትን አላገኘሁም ብለው እንደሆነ ግልጽ ነው። ታሪክ ተረት ይሁን እውነተኛ የተፈጸመ እንደሆነ አላቅም። አንድ ጊዜ አንድ ሰው አንዱን ሰደበኝ ብሎ ከሰው ፍርድ ቤት አቀረበው። ሰዳቢው አልሰደብኩትም ብሎ ተከራከረ። ዳኛው ተሰዳቢው ወይንም ዳኛው አቃቢ ሕጉ ተሰደብኩ ያለውን ሰው ለመሆኑ ምን ብሎ ሰደበህ ብለው ጠየቁት። ምን አባህ ብሎ ሰደበኝ ሲል መለሰላቸው። ዳኛው ይሄማ ስድብ አይደለም በማለት ተከሳሹን በነፃ ለቀቁት። ከሳሽ የዳኛውን ፍርድ ከሰማ በኋላ በጣም ተናዶ ተበሳጭቶ ምን አባህ ማለት ስድብ ካልሆነማ ክቡርነቱ እርስዎም ምን አባቱ ብሏቸው ፍርድ ቤቱን ለቆ ወጣ ይባላል። ውድ የፕሮግራማችን ተከታታዮች፣ ዓለማውያን ብቻ ሳይሆኑ ክርስቲያኖችም የስድብ ቃል ከአፋቸው ሲወጣ ይሰማል። መጠኑ ይለያይ እንጂ ሳናቀው ከሁላችንም አፍ አልፎ አልፎ ክፉ ቃል ይወጣል። ክቡራን ቤተሰቦቼ፣ በአፍ ከመተላለፍ ነፃ ብንሆንም አልፎ አልፎ ከሰዎች አፍ በሚወጣ ክፉ ቃል ተጎድተን ስለምናቅ በክፉ ምላስ አጥንት ሰብሮ በሚገባ ስድብ ስሜታቸው የተጎዱ የቆሰሉና የደሙ ሰዎች ጉዳታቸው ይገባናል። በተለያዩ ጉዳዮች በተለያዩ ርዕሶች የተለያዩ ነገሮችን ስናይ ነበረ። ተሳዳቢው በመሳደቡ ጉዳት ስላልደረሰበት ይርሳው እንጂ የተሰደበው ሰው ግን በቀላሉ አይረሳውም። የሚያሳዝነው የተጎዳው ሰው ተጎድቶ ወይም ተጎዳው ብሎ ስሜቱን ሲገልጽ አዝናለሁ። እጅግ በጣም በሚያስገርም ሁኔታ የሚያሳዝነው የተጎዳው ሰው ተጎዳው ብሎ ስሜቱን ሲገልጽ አዝናለሁ። ይህን የተናገርኩት ሳላውቅ ነው ይቅርታ በማለት ፈንታ እንዴት በዚህ አይነት በቀላሉ ትጎዳለህ ብለው የሚከራከሩ ሰዎች መኖራቸው ነው። በሌላ በኩል ደግሞ የሚያስደንቀው ተሳዳቢዎቹ የሰደቧቸውን ሰዎች ሰድበህ ጎዳኸኝ ብለው ቅር ይለዋል፣ ያዝናል ብለው መጎዳታቸው የማይገልጹ መሆናቸው ነው። እንግዲህ ሁላችንም አልፎ አልፎ በአንዳንድ ሁኔታዎች ላይ የራሳችንን መቆጣጠር የምንቸገርበት ጊዜ ሊኖር ይችላል። በሚቀጥሉት ሰዓት እጅግ በጣም የተለዩ ነገሮችን ለእናንተ ከዚህ ጋር ተያያዥ የሆኑ ነገሮችን የምናቀርብ ይሆናል። አብራችሁ ነው።
ጥርጥር የለውም። ምክንያቱም አብረው የሚኖሩበት አንዱ የትዳራቸው ማጣፈጫ ስለሆነ ያንን ካላገኘ ዞር ሊል ይችላል። ባሌ እንደዚህ ያደረገኝ ብላ complain ማድረግ አትችልም። መጀመሪያ ኃላፊነቷን መወጣት አለባት። እሱም ፍቅር መስጠት አለበት። ሚስት ግን እንደ ሚስት ባሏን መያዝ የምትችለው በጥበብ ነው ብዬ አምናለሁኝ።
ምናልባት ስለ ወሲብ ስላነሳሽ እግረ መንገድና እንደው አንስተነው ብናልፍ ደስ ይለኛል። ብዙ ጊዜ ይህን ጥያቄ ይዘው እኛም ቢሮ ወንዶች ይመጣሉ። ወሲብ ላይ ደስተኛ አይደለችም። ግን እዚህ ጋር በጣም ትልቅ ትኩረት መደረግ አለበት ብዬ አስባለሁ። በተለይ እቺ ሴት ያሳለፈችው life ምንድን ነው? በተለይ ከጥቃት ጋር አሁን ብዙ ሴቶች ወደኛ ጋር መጥተው የምክር አገልግሎትን ካገኙ ሴቶች ታሪክ የምንረዳው ብዙዎች በልጅነታቸው trauma ካለባቸው፣ የመደፈር፣ እንደዚህ ወሲባዊ ትንኮሳ ከነበረባቸው፣ እንደዚህ አይነት story ዎችን ካሳለፉና ካወቁ ብዙ ጊዜ ትዳራቸው ላይ ካልተሰራ፣ ያ ነገር ካልታከሙት፣ ከባለሙያ ጋር ቆይቶ ያንን heal ካላደረጉ፣ አዎ እዛ ትዳር ላይ influence አዎ ይሄ መታየት ስላለበት ነው።
ካላስወገዱ ችግር ያመጣል።
ባሎች መጀመሪያ ለምን ከለከለችኝ የሚለውንም ማወቅ መቻል አለባቸው። ለምንድነው ደስተኛ ያልሆነችው የሚለውን ማወቅ መቻል አለባቸው። ይሄ በቃ በግልጽ ማውራት አለባቸው እንጂ exactly ዝም ብሎ ከለከለኝ፣ ዝም ብላ ከለከለችኝና ሄድኩ ወይም ለምን ከለከለችኝ የሚለው ነገር ሳንመልስ አይደለም ይሄን ማሰብ ያለብን።
ሚስቶቻቸውን ማውራት አለባቸው። ሚስቶችም ግልጽ መሆን አለባቸው። ብዙ ጊዜ ሚስጥር Of course
ሌላው ቦታ እንግዲህ ምንድን ነው፣ ስለ ወሲብ ስላነሳሽ ብዬ ነው፣ እንግዲህ አንድ ቦታ ላይ ብቻ ባይሆን ይመረጣል ብለሻል።
አዎ።
ምን ማለት ነው?
ይሰለቻል። አንድ አይነት ነገር አንድ አይነት ቦታ ላይ ማድረግ በህይወታችን የምናውቀው ነገር ነው። አንድ አይነት መንገድ የምንሄድ ከሆነ፣ አንድ አይነት ቦታ ላይ ተቀምጠን የምንሰራ ከሆነ፣ አንዳንዴ የቢሮአችንንም እኮ አቀማመጥ መቀየር እንፈልጋለን። ጠረጴዛና ወንበሩ ሲቀየር የሆነ አዲስ ደስ የሚል ስሜት ይሰጠናል። ትዳር ደግሞ የህይወት ዘመን ምዕራፍ ነው አይደል? ረጅሙን ጊዜያችን የምናሳልፍበት፣ ልክ የቤታችን ቀለም ሰልችቶ እንደምንቀይረው፣ የቤታችን እቃ አረጀ ብለን እንደምንቀይረው ትዳር ሁልጊዜ መታደስ አለበት። ከሰለቸን፣ አንድ አይነት ነገር የምናደርግ ከሆነ መራራቅ እንጀምራለን። ምንም አዲስ ነገር አንጠብቅም። እርካታም ላይኖረን ይችላል። ስለዚህ of course ብዙ ጊዜ እንደተለመደው መኝታ ቤት ገብቶ አልጋ ላይ መተኛት ያው normal ተደርጎ ይታሰባል። ግን ፍቅር መታደስ ካለበት፣ የትዳር ህይወት መታደስ ካለበት አንድ አይነት ቦታ መሆን የለበትም። ቤታቸው ነው አይደል? በተለይ ሰፊ ቤት ያላቸው ሰዎች ለምንድን ነው አንድ ቦታ ላይ ብቻ location ኣቸው አድርገው የሚያስቡት?
ሶፋውም የነሱ ነው ልትይ ነው?
Of course ሶፋውም የነሱ ነው፣ kitchen የነሱ ነው። ምግብ እንኳን እኮ ሁሌ የምግብ ጠረጴዛ ላይ መብላት ይሰለችናል አይደል? እስኪ ዛሬ ሶፋ ላይ እንብላ እንላለን። ልክ እንደሱ ህይወታችንን ማደስ ካለብን ወጣ አድርገን ማሰብ አለብን።
ሰምታችኋል። እሺ፣ በጣም መልካም። በ0912 የሚጀምር ስልክ 75 የሚያልቅ ባኮስ ነኝ ከ5 ኪሎ ያህል መጨረሻ ላይ ካነሳችሁት ሀሳብ በቀር የዊንታ ሀሳቦች ሟ ናቸው። አሌክሶም ሀሳብን ወደ አንድ ጫፍ አትውሰድ እንጂ ቆንጆ ነው ብሎኛል። እኔ አልወሰድኩም።
ተምሯል።
More of ገለልተኛ አለ። ምንድን ነው ትልቁ የዚህ ፕሮግራም ዋና ዓላማ እኛ በምናነሳቸው ወይም በምንከራከራቸው ክርክሮች ውስጥ እናንተ የመረጣችሁትን መውሰድ እንደምትችሉም እንድታስቡም ስለምንፈልግ ከዛ አንጻር እንድታዩልን እንፈልጋለን።
Of course
እሺ፣ ኢትዮ ጠቢብ ሆስፒታል አጋራችን ነው። ዘመናዊነት ውዴታ ሳይሆን ግዴታም ነው። ጤናን በጠቢብ ከልዩ ከፍታ ጋር አጣምሮ መስጠት መለያችን ነው ብሏቸዋል። በሆስፒታላችን ልዩነት ከፈጠርንባቸው ሕክምናዎች መካከል አንዱ የኩላሊትና የሽንት ቧንቧ specialty ሕክምና ሲሆን advanced የሆኑ ቴክኖሎጂዎችንና አንቱታን ያተረፉ ስፔሻሊስቶችን በመጠቀም ማለት ነው አገልግሎቱን እየሰጠን እንገኛለን ብሏቸዋል። ኢትዮ ጠቢብ ሆስፒታሎች የኩላሊት ጠጠርን ያለ ቀዶ ሕክምና በመስበር ማውጣት አለ። እንደዚሁም ኩላሊት ውስጥ ያለ ጠጠርን በሌዘር ሕክምና አድቅቆ እንዲወጣ ማድረግም አለ። PCNRL የሚባለው ማለት ነው። እንዲሁም ደግሞ እጢዎችን ያለ ቀዶ ሕክምና በሽንት ቧንቧ በኩል ቆርጦ ማውጣትም ወይም ደግሞ ማከምም አለ። TURP ከልዩም በላይ ልዩ ስለሆነ አገልግሎታችንን እናስተዋውቃችሁ እያሏችሁ ነው የሚገኙት ኢትዮ ጠቢቦች። ኢትዮ ጠቢብ ሆስፒታል የራሱን የከርሰ ምድር ውሃ ተጠቃሚ በመሆኑ ተኝተው ለሚታከሙም ሆነ ተመላላሽ ህሙማን የውሃ እጥረት እኛ ጋር አይታሰብም ብሏቸዋል። 24 ሰዓት ዝግጁ የሆነ ለሰከንድ እንኳን በሰከንድ ውስጥ ኃይል መቆራረጥን የሚታደግ ATS automatic transfer switch generator ስላለን የትኛውንም አገልግሎት ላይ ምንም አይነት የኃይል መቆራረጥ የለም ብሏቸዋል። ኦክሲጅን በራሱ plant ያመርታል። በ centralized system ወደ ታካሚዎች ክፍልም ስለሚያደርስ የኦክሲጅን አቅርቦትም ችግር የለም። የሊፍት አገልግሎት ቢቋረጥ የማያሳስብ ከደረጃ እና ሊፍት ውጪ 11 ወለሉን ያለምንም ችግር ለመውጣትና ለመውረድ የሚያስችል ramp ወይም slide መወጣጫም ስላለ እንዳሻዎት መጠቀም ይችላሉ ብሏቸዋል። ለማንኛውም ተቋማት የዱቤ አገልግሎት እንሰጣለን እያሏቸው የሚገኙት ኢትዮ ጠቢቦችን ከልብ እናመሰግናለን። ሰኒኮዎችም አብረውን አሉ። ይሄ cleft የከንፈርና የላንቃ መሰንጠቅ ችግር ላጋጠማቸው ህጻናት የሚሰጥ ሕክምና ነው። በ9889 ላይ በመደወል ነጻ የሕክምና አገልግሎትን እንዲያገኙ ማድረግ ትችላላችሁ። የ Moving Smile ፕሮጀክት አንዱ አካል ነው። በመላው ዓለም በጣም በበርካታ ከ1.5 ሚሊዮን በላይ ለሆኑ ህጻናት ይህን ነጻ ሕክምና ሰጥተዋል። አሁን በሀገራችን ይህን እየሰጡ ስለሆነ።